አድማጮቼ እንዴት ናችሁ? እኔ እጅግ በጣም ሰላም ነኝ። የአማራው ትግል ጠንክሮ ወደፊት እየሄደ ነው። ሊመሰገን የሚገባውና ፋኖዎቹ ምንም አይነት ኮረኮንች ቢገጥማቸው፣ ምንም አይነት የቀወሱ ሰዎች ትግላቸውን ለማኮላሸት ከብአዴን ተልዕኮ የሰጣቸው ሰዎች ጥረት ቢያደርጉም የፋኖዎቹ ጀግንነት፣ የፋኖዎቹ ብስለት ስርዓቱን አሁንም እያርበደበዱ ወደፊት እየተጓዙ እንደሆነ ከብዙ angle ተመልክቻለሁ። እጅግ በጣም ደስ ይላል። አንድ ነገር ማለት ስላለብኝ ነው ዛሬ ግን የመጣሁት። አማራ ክልል ላይ ኢንተርኔት ተከፍቷል የሚል መረጃዎች እየደረሱኝ ነው። ስለዚህ ኢንተርኔት ሲከፈት በዛ በክልል ውስጥ የተፈጸሙ ግፎችን፣ በክልል ውስጥ ሲደረጉ የነበሩ ነገሮችን መለዋወጥ እንጂ ማንኛውም ኃይል ከዲያስፖራ በኩል ፋኖዎችን ለማግኘት፣ ለመከፋፈል ወይም ደግሞ የስርዓቱ ምድር ላይ ያለውን ይሄንን የማይረባ የድምፅ ቅጂ ወይም ደግሞ የማይረባ ሴራ ለመበተንና በፋኖዎቹ መካከል መከፋፈል እንዲመጣ ከፍተኛ የሆነ ጥረት እንደሚያደርግ ግልጽ የሆነ ነው። ስለዚህ ኢንተርኔትን የምትጠቀሙበት ትግሉን በሚመጥን ደረጃ እንጂ ትግሉን ለመበተን ለሚጠቀሙ ሰዎች መጠቀሚያ እንዳትሆኑ፣ ምድር ላይ ያሉ ፋኖዎችም ምድር ላይ ያለው መላው የአማራ ሕዝብ ጥንቃቄ አድርጎ እንዲንቀሳቀስ ሲል መልእክቴን አስተላልፋለሁ። ከፍተኛ የሆነ ሴራ፣ ከፍተኛ የሆነ ችግር፣ ከፍተኛ የሆነ ስርዓቱ ስለደነገጠ የተለያዩ መረጃዎችን፣ የተለያዩ ፋኖዎቹ ወይም ደግሞ አመራሮቹ ሲናገሩት የነበረውን ድምፅ እየቀዱ በማስቀመጥ አሁን በዚህ ሰዓት በኢንተርኔት ወደ ፋኖዎቹ ገብቶ ፋኖዎች መካከል መከፋፈል እንዲመጣ ከፍተኛ ጥረት እያደረጉ ነው። ችግር ቢኖር ወንድማማቾች ናችሁ፣ ቁጭ ብላችሁ መነጋገርና መፍታት ትችላላችሁ። የሀሳብ ልዩነት ቢኖር የሀሳብ ልዩነታችሁን በሰለጠነ መልኩ እንዲፈታ ማድረግ ነው። የተወሰኑ የሀሳብ ስንኩላን የሆኑ እዚህ social media ላይ ቁጭ ብለው ሲለፈልፉና ሲባልጉ የሚውሉ በርከት ያሉ ሰዎች አሉ። እነሱን ወደ ጎን ignore በማድረግ የራሳችሁን ሀሳብ፣ የመጣባችሁን ትግል እስከ መጨረሻው እንድትታገሉ ጥሪዬን አስተላልፋለሁ። ኢንተርኔት መከፈቱ መልካም ነው፣ ሀሳብ ለመለዋወጥ፣ ለመነጋገር። እናንተ ምድር ላይ ያላችሁት ካልሆናችሁ ማንም ከውጭ ገብቶ ሊመራችሁ የሚችል የለም። እጅግ በጣም ፍየል የሆኑ፣ ብልጥ የሆኑ፣ በሰው ደም መነገድ የሚፈልጉ፣ ምድር ላይ ያለን ሰው የሚዘረጥጡ፣ በጣም አስመሳይ፣ ከኛ ቀበሌ፣ ከኛ ወረዳ፣ ከኛ ወንዝ ካልሆነ የሚሉ ጋጠ ወጦች፣ ብልጣብልጦች በብዛት አሉ። አካሄዳችሁን አብዛኛዎቹን አግኝቼ አውርቻለሁ። ምድር ላይ ያለውን፣ አየር ላይ ያለውን እንደምትረዱ ብትነግሩኝም ይሄንን የምትሰሙ ግን እባካችሁ አሁንም ጥንቃቄ ያስፈልገዋል። ምድር ላይ ያለውን ማሸነፍ ሲያቀተው በኢንተርኔት ወይም ደግሞ በ social media የመከፋፈል ሀሳቡን ለመስራት እንደተከሰተ መረጃዎች ደርሶኛል። 38 ሺህ፣ 18 ሺህ የሚሆኑ የኢንተርኔት ተከፋዮች የአማራ ክልልን ትግል ለመጥለፍ ጥረት እያደረጉ እንዳለም መረጃዎች ደርሰውኛል። ቢቢሲ መረጃውን አውጥቷል። ከዛ አንጻር ከፍተኛ ጥንቃቄ አድርጋችሁ እንድትጓዙ ላለው ድል ለፋኖ፣ እናሸንፋለን። ይህን ስርዓት እናስወግዳለን። የጥገናዊ ለውጥ ሳይሆን መሰረታዊ የሆነ ለውጥ አምጥተን የአማራ ሕዝብ ላይ የመጣውን genocide ም በሕዝባችን ላይ የመጣውን ችግር ቀርፈን ዲሞክራሲያዊ ሀገር መስርተን ሰላም የሰው የማይጨፈጨፍበት፣ ሰው ሀገር ሰው የማይታረድባት ሀገር እንሰራለን። ይሄ የአማራው ትልቁ ህልሙና ራዕዩ ነው። አማራ ከኢትዮጵያ ጋር አልጣላም። ኢትዮጵያ ትቅደም። አማራ ያሸንፋል፣ ፋኖ ያሸንፋል።